بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن اهتدى بهداه إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ኢንሻአላህ ዛሬ ደርሳችንን እንጀምራለን። እሱም ረውደቱል አንዋር ፊ ሲረቲ አነቢይ ልሙኽታር በሚለው ክታብ ደርሳችንን ካቆምንበት እንቀጥላለን። ካቆምንበት ስንቀጥል ዓላ ጀበል ሰፋ ከሚለው ነው የምንነሳ። ማለት ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋውን በግልጽ ማድረግ ጀመሩ። ከቤተ ዘመዶቻቸው ጀመሩ። ከዚያን ሰፋ በተራራ ላይ ደግሞ ደገሙት ነው። ወፊ ጉዱኒ ዛሊከ በዚሁ አካባቢ ወይም ከዚሁ ተከትሎ ነዘለ ወረደ፣ አይደን በተጨማሪ ቀውሉ ተዓላ እንዲህ የሚለው የአላህ ቃል ወረደ። ምን የሚል? ፈስዳዕ ቢማ ትኡመሩ ወአዕሪድ ዐኒል ሙሽሪኪን። ፈስዳዕ ቢማ ትኡመር በታዘዝከው ነገር ላይ ቀጥ ለጥ ብለህ ቁም። ወአዕሪድ ቢማ ትኡመር በምትታዘዘው ነገር ላይ ቀጥ በል። ወአዕሪድ ችላ በል ወይም ተወት አድርግ፣ ዐኒል ሙሽሪኪን ሙሽሪኮች የሚሉህን የሚሰሩበት ነገር አትከታተል። የእነሱን ተግባራቸውን ሆነ ንግግራቸውን ተወት በማድረግ አንተ የታዘዝክበትን በመፈጸም ወደፊት ቀጥል የሚል መመሪያ መጣላቸው። የዛኔ ፈሰዐደ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወጡ። ዛተ ዮሚን ከዕለታት አንድ ቀን ዐለ ሶፋ ሶፋ ኮረብታ ላይ ወጡና ፈዓላ ከፋሉ ፈዓላ ከፋሉ አዕላሃ ላይ ድረስ ወጡ። ሐጀረን ሰፋ ኮረብታ ላይ ካሉ ድንጋዮች ውስጥ ከፍተኛው ወደሚባለው ድንጋይ ከፍ ወዳሉ ድንጋይ ወጡና ثم هتف ከዚያን አስተጋቡ። ሀተፈ ማለት አስተጋቡ ማለት ነው። ለምን ትእዛዙ ፈስዳዕ ነው። ፈስዳዕ አይ እጅሃር ወምዲ ግልጽ አድርግ፣ ይፋ አድርግ፣ በምትታዘው ነገር ቀጥል ወደፊት የሚል ስለነበረ ፈስዳዕ እጅሃር ወምዲ የሚል ስለነበረ ተራራ ላይ ወጡና ሀተፈ ማለት ድምጻቸውን ከፍ አድርጎ አስተጋቡ ነው። ምን ብለው? ያ ሰባሓ አሉ። ልክ አንድ ሰው የሆነ አደጋ ሲደርስበት በጥቅል የአደጋ ጥሪ ያ ሰባሓ ማለት የአደጋ ጥሪ ነው። ይህን ጥሪ አስተጋቡ። ወካነት ከሊመተ ያ ሰባሓ ምትለዋ ቃል ነበረች። ኢንዛሪ ማስጠንቀቂያ፣ የማስጠንቀቂያ ቃል ነች። የአደጋ ጥሪ ነች። ቱኽቢሩ እቺ ቃል ስትስተጋባ መልእክቷ አላት። መልእክቷ ምንድነው? ቱኽቢሩ ትናገራለች። አን ሁጁሚ ጀይሽን ወታደር እየወረረ ነው የሚል መልእክት ነው ያላት። አው ወይም ውቁዕ አምሪን ዐዚም ከባድ ነገር ተከስቷል የሚል መልእክት አላት ያ ሰባሓ ምትለዋ ቃል። እና ረሱል ሰለላሁ ዐለይሂ ወሰለም ይህን ቃል አስተጋባ። ثم جعل ينادي ከዚያን መጣራትን ተያያዙ። ቡጡነ ቁረይሽን የቁረይሾችን የውስጥ ንዑስ ጎሳዎችን መጥራት ጀመሩ። ቡጡን ማለት ንዑስ ጎሳዎችን። ወየድዑሁም ይጠሯቸው ጀመር። ቀባኢለ ቀባኢል ንዑስ ጎሳ ንዑስ ጎሳ የየጎሳውን መሪ መሪ መጥራት ጀመሩ። ለምሳሌ ያ በኒ ፍህር የፍህር ቤተሰቦች ሆይ፣ ያ በኒ ዓዲይ የዓዲይ ዘሮች ወይም ልጆች ሆይ፣ ያ በኒ ፉላን የከሌ ልጆች፣ ያ በኒ ዓብድ መናፍ የዓብድ መናፍ ልጆች፣ ያ በኒ ዓብድ ሙጠሊብ የዓብድ ሙጠሊብ ልጆች እያሉ ንዑስ ጎሳውን መጠሪያውን እየጠሩ ፈለማ ሰሚዑ እነዚህ ጎሳዎችም ጥሪውን ሰምተው እንደሰሙ ቃሉ ብለው አሉ። ሁሉም በያሉበት መን ሃዘ አለዚ የህቲፍ ማን ነው ይህ የሚያስተጋባው ድምፁን ከፍ አድርጎ የሚጣራው ማን ነው እሱ አሉ። ቃሉ አሏቸው ሙሐመድ ሙሐመድ ነው ተባሉ ሰለላሁ ዐለይሂ ወሰለም። ፈኢዛኒ ፈአስረዐ الناስ ሰዎች ሁሉ ተጣደፉ ኢለይሂ ወደሳቸው ሰው ሁሉ ፈጠነ ሐታ ድረስ እነ ረጁለ አንድ ሰው ኢዛ ለም የስተጢዕ ካልቻለ እንኳን አን የኽሩጀ ኢለይሂ ወደሳቸው መምጣት ካልቻለ እንኳን አርሰለ ይልክ ነበር ልኮ ነበር ረሱለን መልእክተኛ ሊየንዙረ እንዲያይለት ማሁዋ ምንድነው የተከሰተው? እስኪ ሂደኢ እኔ መሄድ አልቻልኩም፣ በገጠመኝ ዑዝር ምክንያት መሄድ አልቻልኩምና ሂድ እስኪ እይ ብሎ እስከ መላክ ነው የደረሰው። እንኳን ሰው ሰምቶ ዝም ሊል ይቅርና ሁሉም መጥቷል። ያልመጣውም መልእክተኛ ልኳል። ፈለመ እጅተመዑ እንደተሰበሰቡ ቃለ ብለው አሉ ረሱል ሰለላሁ ዐለይሂ ወሰለም አራአይተኩም አይ አኽቢሩኒ እስኪ ንገሩኝ አሉ። ለው አኽበርቱኩም እኔ ብነግራችሁ አነ ኸይለን ፈረሶች የጦር ፈረስ ማለት ነው። ቢልዋዲ ይኸው በዚህ ሸለቆ ላይ ሰፍሯል። ቢሰፍሒ ሃዘል ጀበል በዚህ ተራራ ስር ሜዳው ሸለቆው ላይ ተሰብስበዋል። ሰፋህ ማለት ውሃ የሚሰበሰብበት የዳገት ስር ላይ ያለ ቦታ ነው። ቱሪዱ ይፈልጋሉ እነዚህ በፈረስ የታጀበው ጦር አን ቱጊረ ዐለይኩም እናንተን ሊወራችሁ፣ ኢጋራ ማለት በድንገት መውረር፣ በድንገት ሊወሯችሁ ይፈልጋሉ። አኩን ብዬ በነግራችሁ አኩንቱም ሙሰዲቅየ ታምኑኛላችሁ ወይስ ብለው ጠየቁ። ታምናላችሁ እንዲህ ብዬ ብነግራችሁ ብለው ጠየቋቸው። ቃሉ አሉ ቁረይሾችም ነዓም አሁን እናምናሃለን አሏቸው። ለምን ማጀረብና ዐለይከ ከዚባ ከዚህ ቀደም ውሸትን ካንተ አይተን አናውቅም። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንዲህ ማብራት ሲጠፋ የሚባለው ኢና ሊላሂ ወኢና ኢለይሂ ራጂዑን ነው። በአንድ ወቅት ረሱል ጋር ሰለላሁ ዐለይሂ ወሰለም እናታችን አይሻ ባሉበት ኩራዙ ጠፋ። ኩራዙ ሲጠፋ ረሱል ሰለላሁ ዐለይሂ ወሰለም ኢና ሊላሂ ወኢና ኢለይሂ ራጂዑን አሉ ሲሉ እናታችን አይሻ ደግሞ እችም ደግሞ ሙሲባ ሁና ነው እንዴ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚሉት ብሎ ሲሏቸው እሳቸው ምን አሉ? ሙእሚንን ያስጨነቀ ወይም ያስተከዘ ወይም ሙእሚንን ቅር ያሰኘ ነገር በሙሉ ሙሲባ ነው አሉ። ስለዚህ ማብራታውን ሲጠፋ ያው ቅር ብሎናል። ስለዚህ ምንድነው የምንለው? ኢና ሊላሂ ወኢና ኢለይሂ ራጂዑን ነው ማለት ነው። አላህ ቶሎ ያምጣልን። አሃም ሸይ ጀይድ إذا لم يستطيع أن يخرج إلي نعم قالوا نعم አዎ እናምናሃለን እንቀበልሃለን አሏቸው። ለምን ማ ጀረብና ዐለይከ ከዚባ ከዚህ ቀደም ባንተ ውሸት ተሞክረን አናውቅም። ውሸትን አይተንብህ ተጅሪባ ማለት ተሞክሮ ማለት ነው። የውሸት ተሞክሮ ባንተ ላይ አይተን አናውቅም። ኢላ ስድቀን ሐቅን እውነት መናገርን እንጂ ስትዋሽ ሰምተንህ ስለማናውቅ አሁን ያልከውን ነው ብለህ ብትነግረን እንቀበልሃለን አሏቸው። ቃለ የዚያኔ አሉ ረሱል ሰለላሁ ዐለይሂ ወሰለም እንግዲያውስ አሉ ፈኢኒ ነዚሩን ለኩም እኔ እናንተን አስጠንቃቂ ነኝ፣ በይነ የደይ ዓዛብን ሸዲድ፣ በይነ የደይ ከፊት ለፊት፣ ዓዛብን ሸዲድ ኃይለኛ የሆነ ቅጣት፣ ሸዲድ ኃይለኛ፣ ዓዛብ ቅጣት፣ ኃይለኛ የሆነ ቅጣት ከፊት ለፊታችሁ እየመጣ ነው ብዬ ላስጠነቅቃችሁ ነኝ፣ አስጠንቃቂያችሁ ነኝ አሉ። ኢነማ መሰሊ የኔ ምሳሌ ወመሰሉኩም እንዲሁም የናንተ ምሳሌ ከመሰሊ ረጁሊን እንደ አንድ ሰው ምሳሌ ነው አሉ። ያ ሰው ረአ አልዓድወ ጠላትን የተመለከተ ሰው፣ ከዚያን ፈንጠለቀ ሄደ። ይህ ሰው ጠላትን ካየ በኋላ ወዴት ሄደ? የርበኡ ማለት ለማስጠንቀቅ አህለው ቤተሰቦቹን ፍለጋ አይ የተጠለዑ ወየንዙር የርበኡ ማለት ሊያይ check ሊያደርግ ለማረጋገጥ ሄደ። وينظر لهم من مكان مرتفع ከፍ ባለ ቦታ ላይ ሊመለከትላቸው መጣ የተባለው ጠላት ሊአላ የድሀመሁም አልዓድው ጠላቱ እንዳይወራቸው፣ የድሃመሁም ማለት በድንገት ወረራ እንዳይፈጽምባቸው ከፍታ ቦታ ላይ ወጥቶ ነገሮችን የሚያይላቸው የሚከታተልላቸው ሰው ምሳሌ ነው። ፈኸሽየ የፈራ ሰው ነው ያ ሰው አን የስቢቁሁ ጠላቶች እንዳይቀድሙት ወደ ቤተሰቦቹ ቀድመው ደርሰው እንዳያጠቁበት ፈርቶ ጠላቶቹ የት እንዳሉ ምን እንደሆኑ information ለማጣራት ከፍታ ቦታ ላይ እንደሚወጣና እንደሚያጣራ ሰው ነው። ፈጀዐለ ዩናዲ ከወጣና የመጣውን ጠላት አደጋውን ካረጋገጠ በኋላ ደግሞ ይጣራል። ያ ሰው ምን ብሎ ይጠራል? ያ ሰባሃ ይላል። ያ ሰባሃ ማለት በአሁን ቋንቋ ብንወስደው እሪታ ነው ወይም ኡኡታ ነው። የድረሱ የማስጠንቀቂያ ጩኸት ነው። ምናልባትም አሁን አንዳንድ ህንፃዎች ዘመናዊ የሚባሉ ህንፃዎች፣ ሆቴሎች ላይ ሲጃራ እንኳን ከወከስክ የሚጮህ አለ። ይጮሃል ብሎ ይጮሃል። የሆነ ጭስ ነገር ካሸተተ የሚጮህ ደወል በእያንዳንዱ ህንፃ ተደርጓል። ትንሽ ጭስ ነገር ካየ ሽታ ከነካው ማስጠንቀቂያ ነው ማለት ነው። ለሰው መልእክት ተጠንቀቁ፣ አደጋ መጥተዋል፣ ተዘጋጁ፣ ወይም ዞር በሉ ነው፣ ወይም ተሰብሰቡ ነው፣ ወይም የሆነ መልእክት አለው። ልክ እንደዛ ያ ሰባሃ የሚለውም ቃል በዛ ዘመን ለእንዲህ አይነት ነገር ይጠቀሙት ነበር ነው ይህን ቃል። ثم دعاهم ከዛ ይህ ሰው ቤተሰቦችን ተጣራቸው። ወደ ምን እንዲህ ብሎ እንዳስጠነቀቀ ሰው ነው የኔና የናንተ ምሳሌ አለ። ስለዚህ እኔ አሁን ተራራው ላይ ሶፋ ላይ ወጥቼ ያ ሰባሃ የሚለውን ቃል ተናገርኩኝ፣ ሁላችሁም መጣችሁ። ከዛን ለእናንተም አሁን ያልኳችሁን እኒ ነዚሩን ለኩም በይነ የደይ ዓዛብን ሸዲድ ብዬ ያልኳችሁ የኔና የእናንተ ምሳሌ እንደዚህኛው ሰው ነው። ይህን ሰው መቼም ሁሉም ጥሩ አደረክ፣ ጎሽ፣ ጎበዝ ብሎ ይወደዋል፣ ያመሰግነዋል። ለምን ጠላት ቀድሞ ህዝቡን ሳያጠቃበት ለህዝቡ ይጠነቀቅም ዘንድ ይዘጋጅም ዘንድ ስላሳወቀው፣ እኔም እንደዛው ነኝ፣ እኔ ለእናንተ እንደዚህኛው አይነት ሰው ነኝ ብለው ተናገሩና ከዛን ቀጥታ ወደ መልእክታቸው ገቡ። ثم دعاهم ከዚያን ተጣሯቸው ኢላ ሸሃደቲ ወደ ምስክርነት ወይም እንዲመሰክሩ አላ ኢላሃ ኢላላህ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም ብላችሁ መስክሩ ብለው ተጣሯ አስተማሩ። ወአነ ሙሐመደን ሙሐመድ ደግሞ ራሳቸውን ማለት ነው ረሱሉላህ የአላህ መልእክተኛ ነው ብላችሁ መስክሩ ብለው አስተጋቡ። ወበየነ ለሁም እንዲሁም አብራሩላቸው أن هذه الكلمة እቺ ቃል أشهد أن لا إله إلا الله وأن محمدا رسول الله የምትለዋ ቃል هي ملاك الدنيا ونجاة الآخرة የአዱንያም ስልጣን ንግስና ነች። ወነጃቱ አልአኺራ አኺራም ደግሞ ነጃ መውጫ መዳኛ የሆነች መድህን ቃል ነች አሉ። ثم حذرهم ከዚያን አስጠነቀቋቸው። ወአንዘረሁም አስጠነቀቁ። ወአንዘረሁም አስፈራሯቸውም ዓዛብ አላህ የአላህን ቅጣት ኢንበቀው የሚቀጥሉ ወይም የሚቆዩ ከሆነ ዓላ ሽርክህም አሁን ባሉበት የሽርክ ተግባር ላይ ከአላህ ውጭ ያለን ነገር ማምለክ ላይ የሚቀጥሉ ከሆነ አደጋው የከፋ መሆኑን አስጠነቀቁ፣ አስፈራሩ። ወለም ዩእሚኑ ቢማ ጃአ ቢሂ ሚን ዒንዲላህ እሳቸው ወለም ዩእሚኑ ማያምኑ ከሆነ ቢማ ጃአ ቢሂ እሳቸው ባመጡት ነገር ሚን ዒንዲላህ ከአላህ ዘንድ ባመጡት ነገር ማያምኑ ከሆነ ቅጣቱ የከፋ መሆኑንና አስፈሪ መሆኑን አስጠነቀቁ። ወአነሁ መዓ ከውኒህ ረሱለን እሳቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ከመሆናቸውም ጋር እኔ ማለት ይላሉ የአላህ መልእክተኛ ብሆንም ላ ዩንቂዙሁም እናንተን ማዳን የማይችሉ እነሱን ማዳን የማይችሉ መሆናቸውንም ነገሯቸው። ምን አልዓዛብ ከቅጣት ወላ ዩግኒህም አያበቋቸውም ሚነላሂ ከአላህ ዘንድ ሸይአ ቅንጣት ታህል ነገር አያብቃቋቸውም ወይም ደግሞ አይበቋቸውም አላህ ዘንድ። ማለት የና ቁረይሽ አረብ መሆኔ ቁረይሽ መሆኔ እንደዚህ ቅርብ ዘመዳችሁና የእናንተ አካል መሆኔ አላህ ዘንድ ከቅጣት አላድናችሁም፣ አላህ ዘንድ ምንም የምጠቅማችሁ ነገር የለም በሚል መልእክት የሚል መልእክት አስተላለፉላቸው። ወዐመ ረሱል ሰለላሁ ዐለይሂ ወሰለም ሁለገብ አደረጉ። ሀዘል ኢንዛራ ይህን ማስጠንቀቂያ ሁለገብ አደረጉት። ወኸሰ እንዲሁም ለየት አድርገው ደግሞ ኸሰ ማለት ሁሉንም ካስጠነቀቁ በኋላ መሃል ላይ ደግሞ ለየት አድርገው ነጥለው ነጥለው አስጠነቀቁ ማለት ነው። ወኸሰ ማለት ናም። ثم حذرهم ثم دعاهم إلى وعم هذا الإنذار ይህን ማስጠንቀቂያ ለሁሉም አደረጉ። ወኸሰ ከዚያን ደግሞ መለስ አድርገው ለየት ለየት አድርገው መከሩ፣ ነጣጥለው ማለት ነው። ፈቃለ ብለው አሉ ያ ማዕሸረ ቁረይሽ እናንተ የቁረይሽ ህዝብ ስብስቦች ሆይ እሽተሩ አንፉሰኩም ራሳችሁን ገዝታችሁ ነፃ አውጡ፣ ሚነላህ ከአላህ ግዙ ራሳችሁን ከጀሃነም ነፃ እንዲያወጣችሁ። አንቂዙ አንፉሰኩም ራሳችሁን አድኑ፣ ሚነናር ከእሳት። ፈኢኒ እኔ ላ አምሊኩ ለኩም ለእናንተ አልችልላችሁም፣ ደረን ልጎዳችሁም ይሁን ወላ ነፍዐን ልጠቅማችሁም ይሁን አልችልም። ወይም የአቅም ምልኬ አይደለም፣ የዚህ ባለቤት አይደለሁም። እናንተን የመጥቀም ወይም የመጉዳት አቅም ያለው ሰው አይደለሁም። ወላ ኡግኒ ዐንኩም ለእናንተም አልሆንላችሁም፣ ሚነላህ ከአላህ ዘንድ ሸይአ ምንም ነገር አልሆንላችሁም፣ አልጠቅማችሁም፣ አልጎዳችሁም። ያ በኒ ከዕብ ብን ሉአይ እናንተ ይሄ ነው ተኽሲሱ፣ ይሄ ነው ኻስ አደረጉ ያለው ይሄ ነው። ያ በኒ ከዕብ ብን ሉአይ የከዕብ ብን ሉአይ ልጆች ሆይ አንቂዙ አንፉሰኩም ሚነ ናር ራሳችሁን ከእሳት አድኑ። ፈኢኒ ላ አምሊኩ ለኩም ደረን ወላ ነፍዓ፣ እኔ ለእናንተ ጥቅምንም ይሁን ጉዳትን ችሎታው የለኝም። ያ በኒ ሙራ፣ ያ በኒ ሙረት ብኑ ከዓብ፣ እናንተ የሙረት ብን ከዓብ ልጆች ሆይ አንቂዙ አንፉሰኩም ራሳችሁን አድኑ፣ ሚነ ናር ከጀሃነም ራሳችሁን አድኑ አሉ። ያ ማዕሸረ በኒ ቁሰይ፣ የቁሰይ ቤተሰቦች ወይም ስብስቦች ልጆች ሆይ አንቂዙ አንፉሰኩም ራሳችሁን አድኑ፣ ሚነ ናር ከእሳት፣ ፈኢኒ ላ አምሊኩ ለኩም ደረን ወላ ነፍዓ፣ እኔ አላህ ዘንድ ለእናንተ ጥቅምንም ይሁን ጉዳትን አልችልላችሁም። ያ በኒ ዓብድ ሸምስ፣ የዓብድ ሸምስ ቤተሰቦች ሆይ አንቂዙ አንፉሰኩም ራሳችሁን አድኑ፣ ሚነ ናር ከእሳት። ያ በኒ ዓብድ መናፍ፣ የዓብድ መናፍ ቤተሰቦች ልጆች ሆይ አንቂዙ አንፉሰኩም ሚነ ናር ራሳችሁን ከእሳት አድኑ። ፈኢኒ እኔ ላ አምሊኩ ለኩም ደረን ወላ ነፍዓ፣ ለእናንተ ጥቅምንም ይሁን ጉዳትን አልችልም። ያ በኒ ሃሽም፣ እናንተ የሃሽም ቤተሰቦች ሆይ አንቂዙ አንፉሰኩም ሚነ ናር ራሳችሁን ከእሳት አድኑ። ያ በኒ ዓብድልሙጠሊብ፣ የዓብድልሙጠሊብ ልጆች ቤተሰቦች ሆይ አንቂዙ አንፉሰኩም ሚነ ናር ራሳችሁን ከእሳት አድኑ። ፈኢኒ ላ አምሊኩ ለኩም ደረን ወላ ነፍዓ፣ እኔ ለእናንተ ጥቅምንም ይሁን ጉዳትን አልችልላችሁም። ወላ ኡግኒ ዐንኩም ሚነላሂ ሸይአ፣ አላህም ዘንድ ከምንም ነገር አላብቃቃችሁም። ሰሉኒ ጠይቁኝ፣ ሚን ማሊ ከንብረቴ ማ ሽእቱም ያሻችሁን ጠይቁኝ፣ ዱንያዊ ነገር እሰጣችኋለሁ። አላህ ዘንድ ግን ላ አምሊኩ ለኩም ሚነላሂ ሸይአ፣ አላህ ዘንድ ቅንጣት ታህል ነገር አልጠቅማችሁም። ያ ዓባስ ብን ዓብዱልሙጠሊብ፣ የዓብዱልሙጠሊብ ልጅ ዓባስ ሆይ፣ አጎታቸው special እያደረጉ ማለት የበለጠ ወደ ውስጥ ወርደው لا أغني عنك من الله شيئا ከአላህ ዘንድ እኔ ላንተ ምንም ነገር አላብቃቃህም። يا صفية بنت عبد المطلب አንቺም የዓብዱልሙጠሊብ ልጅ የሆንሽው ሰፊያ አክስቴ ሆይ عمة رسول الله የአላህ መልእክተኛ አክስቴ የሆንሽው لا أغني عنك من الله شيئا ከአላህ ዘንድ ላንቺን ምንም ነገር አላብቃቃሽም። يا فاطمة بنت محمد رسول الله صلى الله عليه وسلم የአላህ መልእክተኛ የሙሐመድ ልጅ የሆንሽው ፋጢማ ሆይ سليني بما شئت ያሻሽን ጠይቅኝ ከአዱንያ ከአኺራ ግን أنقذي نفسك من النار ራስሽን ከጀሃነም አድኚ لا أغني عنك من الله شيئا ከአላህ ዘንድ ላንቺ ምንም ነገር አላብቃቃሽም ብለዋል። غير أن لكم እናንተ ቁረይሾች በሙሉ غير أن لكم ነገር ግን ለእናንተ አንድ ነገር አለቻቸው رحما እሷም ዝምድና ነች። سأبلها ዝምድናዋን አረጥባታለሁኝ ببلالها በማርጠቢያዋ አረጥባታለሁ። አይ ማለትም سأصلها እቀጥላለሁ ዝምድናን حسب حقها ሐቋ የሚገባትን ያህል እየጠበቅኩኝ አረጥባታለሁ ዝምድናዋን አልቆርጣትም ብለው ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ወለማ አተመ ሀዘ الإንዛር የአላህ መልእክተኛ ይህን ማስጠንቀቂያ እንዳጠናቀቁ انفض الناس ሰዎች ተበተኑ፣ ወተፈረቁ ተለያዩ፣ ወላ ዩዝከሩ አይወራም ወይም አይነገርም ዐንሁም ከሰዎች ውስጥ አነሁም እነዚያ ሰዎች አብደው የገለጹ መሆናቸው አልተነገረም። አየ ሙዓረደቲን ምንም አይነት ተቃውሞ ማሰማታቸው አልተዘገበም። አው ተእይድን ድጋፍም መደገፋቸውም አልተዘገበም። ሊማ ሰሚዑሁ ከአላህ መልእክተኛ ለሰሙት ነገር ድጋፍም የሆነ ነቀፌታ ከመላው ህዝብ ከተሰበሰበው ህዝብ አልተሰማም። ሲዋ ሲቀር ማወረድ የመጣው ሲቀር عن أبي لهب ከአቢ ለህብ أنه እሱ አቡ ለህብ واجه النبي صلى الله عليه وسلم የአላህን መልእክተኛ ተጋፈጣቸው بالسوء በመጥፎ ነገር ተጋፈጠ። فقال ብሎ አላቸው تبا لك አፈር ባፈር ሁን سائر اليوم ሌላም ቀን በሙሉ ألهذا جمعتنا ለዚህ ነው የሰበሰብከን ብሎ ተቃውሞውን አሰማቸው። የዛኔ فنزلت ወረደች ሱረቱ አቢ ለሀብ وتب تبت يدا أبي لهب وتب ሱረቱ መሰድ تبت يدا أبي لهب وتب የምትለዋ የቁርአን ሱራ ወረደች። تبت يدا እጁ አፈር ባፈር ትሁን፣ أبي لهب የአቢ ለሀብ እጅ አፈር ባፈር ትሁን የሚል የአቢ ለሀብን ነብዩን ሰለላሁ ዐለይሂ ወሰለም በሰደበበት ቃል አላህ Subhanahu Wa Ta'ala እሱኑ ራሱን እንግዲህ አላህ ለረሱላችን ሰለላሁ ዐለይሂ ወሰለም ይከላከልላቸዋልና ይህንን የተለመደውን መከላከል አደረገላቸው ነው። እሳቸው ለራሳቸው ባይከላከሉም አላህ ግን ለረሱል ሰለላሁ ዐለይሂ ወሰለም ተከላከለላቸውና ተበት የዳ አቢ ለሀብ ወተብ የምትለው ቁርአን ወረደች። ተበት ማለት ተዋረደች፣ ከሰረች ማለት ነው። ያው በእጅ ተበት የዳ አቢ እጅ የተባለው በወቅቱ እጁን ሲሳደብ እጁን እያወዛወዘ ተሳድቦ ስለነበረ ነው። ጥፋት ይሁንልህ በማተበት ጥፋት ላንተ ይሁን፣ አፈር ባፈርማ ጥፋቱን ተዋረድ፣ ለዚህ ነው የሰበሰብከን እኛን ሲላቸው አላህ Subhanahu Wa Ta'ala ለሳቸው ተከላከለና ተበት የዳ አቢ ለሀብ ወተብ ማ አግና ዐንሁ ማሉ ወማ ከሰብ ሰየስላ ናረን ዛተ ለሀብ የሚለው እስከ መጨረሻው ድረስ የቁርአኑ አንቀጽ በማውረድ አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ተከላከለላቸው ነው። ና እንግዲህ ከዚህ የምንማረው ብዙ ትምህርት አለ። በጣም እጅግ ብዙ ትምህርቶች አሉ። አንደኛው ትምህርት ባለፈው ያየነው ነገር አለ። ባለፈው ያየነው ነገር አለ። ያ ምንድነው? በትናንትናው ደርስ ማለት ነው። አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም የዳዕዋውን እንቅስቃሴ ሲጀመር በስር እንዲሆን፣ በተናጠል እንዲሆን፣ ፈርደን ፈርደን እንዲሆን ነበር የመረጠላቸው። ያው ይሄ የሁል ጊዜ መሆን የለበትም። ይሄ ደግሞ የዳዕዋ ሂደት የሁል ጊዜ አይደለም፣ የመነሻ ነው። ኃይል ከተገኘ በኋላ ሰዎች ከሰሙ በኋላ አንድ ወሬ ምን አለ መሰላችሁ፣ ሰው የሆነ ወሬ ከሰማው በኋላ በራሱም ጊዜ ያብሰለስላል። እንዲህ ይባላል፣ እንዲህ ተብሎ ይወራል ተብሎ ወሬው እንዲለቀቅ ይደረጋል። አሁን ብዙ ጊዜ ፖለቲከኞች የሚያደርጉትን ነገር አስተውላችሁ ከሆነ የሆነ አዋጅ ማውጣት ከፈለጉ ወይም የሆነ ፖሊሲን ማጽደቅ ከፈለጉ የሰውን የልብ ትርታ ለማወቅ ቀድመው ወሬውን ያሰራጫሉ። ዝም ብሎ ወሬ ብትን ይላል። በውስጥ ውስጥ ሆኖ በደንብ አድርገው ይበትኑታል። ከዛ ሰው ምን አለ ተብሎ በደህንነቶች የሰው ምላሽ ይሰበሰባል። ኧረ ምንም አላለም፣ ሰው ምንም አልመሰለውም ነው። አዎ በቃ ግልጽ እናድርገዋ ይባላል። ኧረ ሰው ተቆጥቷል፣ ኧረ በጣም አደጋ ነው እንዴ፣ በቃ ትንሽ እንቆይ፣ አይቀርም ነገሩ ግን ትንሽ እንቆይ ይባላል። አሁን ትንሽ ቆይቶ አሁን ወሬውን ይበትናሉ። እንዲህ ያላምዱታል። የሰው ልጅ ደግሞ ይለምዳል። በቃ ውሎ ሲያድር ይለምዳል። ባርነትን የለመደ ከሆነ የሰው ልጅ ሲፈጠር ክቡር ነው፣ ሙሉእ ነው። ግን ባሪያ ነህ ተብለው ባሪያ መሆን የቻለ ነው። እንደፈለገ ሰው እንዲገዛው ማለት ነው። ሰው ሰውን ገዝቷል፣ ባሪያ አድርጓል። ያ ማለት የሰው ልጅ ለማዳ ነው። ወደ አስለመዱት ነገር ይሄዳል። መጀመሪያ አልቀበልም ብሎ ቢለው ማለት ነው። ለምሳሌ መጸዳጃ ቤት ስንገባ መጥፎ ሽታ ይሰማናል። እዛ ግን ትንሽ ቆየት ካልን በኋላ ያ ሽታው ይጠፋል። ሽታው ጠፍቶ ሳይሆን ለምደነው ነው። ስለዚህ እንዲህ ይለመዳል። የሰው ልጅ ባህሪ ነው። ብዙ ጊዜ ፖለቲከኞች ይሄን ይጠቀሙታል። የሀገር መሪዎች ህዝብን ለመግዛት እንዲህ ነገር ይጠቀማሉ፣ በተለይ አምባገነኖች። እና ሐቅም ይሁን ባጢል ቀድሞ ከተሰማ የሰው ምላሽ ውሎ እያደረ እየለመደው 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 ታዲያ አንዳንዱ ይላል ምን ችግር አለው ይላል አንዳንዱ። ታዲያ ምን ችግር አለው? እና እንዴት ምን ችግር አለው ትላለህ? እንዴ ችግር አለው እንዲህ መሆን የለበት። እርስ በርስ ይሆናል። ሰው ራሱ እርስ በርሱ አንዱ ለአንዱ መልስ እየሰጠ አንዱ ከአንዱ ልክ ነው፣ አይ ልክ አይደለም፣ ልክ ነው፣ ልክ አይደለም ነገር ይመጣል። ሐሳቡ ይብላላል ማለት ነው። ቀድሞ ከዛ በኋላ አደባባይ ላይ ሲወጣ አዲስ ነገር አይሆንም። ምን መጣ ምን መጣ ኧረ ምንድነው አይልም። በቃ ቀድሞ ሰምቶታል፣ information ደርሶታል ነው።
እና አንድን ነገር መጀመሪያ ውስጥ ማብሰል ከዛ ቀስ በቀስ ወደ ህዝብ ማድረስ የሚለውን ሂደት ይሰጠናል። ሌላው ነብዩ ሰለላሁ ዐለይሂ ወሰለም ግልጽ አረጉት። በቃ አሁን አንድ ባንድ የተናጠለውን ዳዕዋ ወደ ግልጽ አወጡት። አላህ መዘዛች ፈስዳዕ ቢማ እጅሃር ፈስዳዕ ቢማ ትኡመር፣ በታዘዝከው ነገር ይፋ አድርገው ግልጽ አድርገው ተባሉ። ግልጽ አደረጉ። ግልጽ ወጣ። ግልጽ ሲወጣ የነብዩ ሰለላሁ ዐለይሂ ወሰለም አቀራረብን አስተውሉ። አቀራረባቸውን የጠቀሱት ምሳሌ መጀመሪያ ምንድነው የጠቀሱት? Logic ን ያቀረቡት። ይህ በጣም መረሳት የሌለበት ነው። መጀመሪያ ምን ያቀረቡ? በ logic ነው የጀመሩት። ተነስተው ቁመው قولوا لا إله إلا الله አላሉ። እንደዛ ብለዋል አላሉ። لا إله إلا الله ተቀበሉ አይደለም ያሉት። لا إله إلا الله ተቀበሉ ለማለት መንደርደሪያ ተጠቀሙ። ይሄ ለሙቀዲማ መግቢያ ያደረጉት ምንን ነው? እኔ እናንተ ዘንድ ያለኝ ቦታ ምን ያህል ነው ብሎ check አረጉ። ለምን ነብዩ ሰለላሁ ዐለይሂ ወሰለም ማድረስ ብቻ አይደለም፣ እንደው የተባልኩትን አደረስኩኝ፣ ብትፈልጉ ተቀበሉ፣ ባትፈልጉ ራሳችሁ ጉዳይ አይደለም። ሰው እንዲቀበላቸው ይፈልጋሉ። ሰው እንዲሰልም ይፈልጋሉ። ሰው ወደ አላህ እንዲመጣ ይፈልጋሉ። ይሄን ደግሞ የሚፈልግ ሰው አግባብቶ ነው የሚያቀርበው። አግባብቶ ነው የሚያቀርበው። የማግባቢያ ሐሳብን ነው ያቀረቡት። መጀመሪያ እኔ የሆነ ነገር እንዲህ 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 ብዬ ብላችሁ ታምኑኛላችሁ? አታምኑኝም? ኧረ እናምናለን እንዴ አንድ ቀን ስትዋሽ ሰምተን አናውቅም። በደንብ ነው እንጂ ምናምን አሉ። ኸላስ አሁን ሰውን በራሱ ላይ እንዲፈርድ ያደረጉት ማለት ነው። እንግዲያውስ እኔ እናንተን ለማስጠንቀቅ ነው የመጣሁት አሉ። አንደኛ ሰው ዘንድ ያላቸውን ቦታ በሰው በራሱ አስመሰከሩ። ሁለተኛ ደግሞ አሁን ሊናገሩት የፈለጉት ነገር ለህዝቡ የሚጠቅም ነገር ነው፣ የሚጠቅማችሁ ነገር ነው ማመጣላችሁ፣ ከአደጋ የምትድኑበትን መንገድ ነው የምነግራችኋል። እኔን የበላይ ለማድረግ አይደለም፣ ከእናንተ ጥቅም ፍለጋም አይደለም፣ እናንተኑ ከአደጋ ለመታደግ ነው አሉ። እኒ ነዚሩን ለኩም በይነ የደይ ዐዛብን ሸዲድ፣ ኃይለኛ ቅጣት አለ ከፊት ለፊት ችግር አለ። ያ ችግር እንዳይደርስባችሁ መከራው ስቃዩ ለእናንተ ብዬ ነው፣ ለአንተ ብዬ ነው። ሰው እኮ ለአንተ ብዬ ነው ብሎ ሲልህ ታመሰግነዋለህ። ባትቀበልም አመሰግናለሁ ግን አልፈልግም ትላለህ። ለምን ለአንተ ብዬ ነው ብሎ አላ እንደሚጨነቅልህ እንደሚጨነቁለት ለህዝቡ እንደሚያስቡ ግልጽ አደረጉ። ከዛ በኋላ ጉዳዩ ምንድነው? ጉዳዩን ይፋ አደረጉ። ምን አሉ? እሽሀዱ አን ላ ኢላሃ ኢላላህ ወአኒ ረሱሉላህ ብለዋል። ከዛ በኋላ ሰው ተቀበለ አልተቀበለ አልተዘገበው ነው በወቅቱ። ይሄ የሐቅን ለማስተላለፍ መጠቀም ያለብን system ያሳያል። ጀዛኩሙላሁ ኸይር ያ ጀማ። አሁን ብዙ ጊዜ እኛ ዳዕዋውን ስናደርግ መልእክትን ስናስተላልፍ ከኛ ጭንቅላት ይውረድ አይነት ነገር ነው። በቃ ወርውሮ መጣል አይነት ነገር ያ መሆን የለበትም። ህዝቡ እንዴት ሊቀበል ይችላል? በምን አይነት ብገልጽ፣ ምንን መንደርደሪያ ባደርግ፣ ምንን መግቢያ ባደርግ ሰው ሊቀበል ይችላል? ማግባቢያ ማድረግ አለብን እንጂ ሰው ላኢላሃ ኢለላህ እንዲጠላ ማድረግ የለብንም። ያገኘውን ነገር ሁሉ ሽርክ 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 ስትል ሰው ምንን ይጠላል? ተውሂድን ይጠላል። ተውሂድን ይጠላል። ኧረ እባክህ ዞር በል እንደ ሁሉ ነገር ሽርክ ብሎ ጨረሰ እኮ ብለህ ብለህ እኮ ዳቦ መብላት ሽርክ ነው እንትን ነው እስከ ማለት የሚደርስ ሰው ሊኖር ይችላል። ከምን የተነሳ? ከአገላለጽ ችግር፣ ከአቀራረብ ችግር ሐቁን ራሱ ሰው እንዲጠላው ሊያደርግ ይችላልና አቀራረብን ማስተካከል የግድ ነው። ከረሱል እንማር፣ ከማንም አይደለም፣ ከማንም አይደለም የምንወስደው፣ ከረሱል እንውሰድ። ሰለላሁ ዐለይሂ ወሰለም እንዴት ሆነው ቀረቡ፣ እንዴት አድርጎ ገለጹ የሚለውን ነገር ከሳቸው እንድንማር አደራ እላለሁ። ሌላው ደግሞ ዳዕዋውን ግልጽ ሲያደርጉ የተጠቀሙት ነገር በጣም እጅግ በሊግ ነው። ተውሂድ ማለት ይህ ነው። ረሱል ሰለላሁ ዐለይሂ ወሰለም አይጠቅሙም፣ አይጎዱም። አላህም የተናገረው ነው፣ ራሳቸውም የተናገሩት ነው። ለማናችሁም ብትሆኑ አልጠቅማችሁም፣ አልጎዳችሁም አላህ ዘንድ ማለት ነው። አንዳንድ ሰው ምን ሊል ይችላል? እንዴት አልጠቅማችሁም፣ አልጎዳችሁም፣ ላ አምሊኩ ለኩም ደረን ወላ ነፍዓ፣ እናንተን የመጥቀምም ሆነ የመጉዳት አቅም የለኝም እንዴት ይላሉ? እንዴ ሰውን ማስተማር በራሱ መጥቀም አይደለም ወይ? ላኢላሃ ኢለላህን ማስተማር በራሱ መጥቀም አይደለም ወይ? ሰውን ከሽርክ ራቅ፣ ተውሂድን ያዝ ማለት በራሱ መጥቀም አይደለም ወይ? ለምን አልጠቅማችሁም ይላሉ ሊል ይችላል። ይህ ግዴታቸውን እየተወጡ ያሉት አይመጻደቁበትም። እሳቸው ብዙ አንቢያዎች ምን ብላሉ? ላ ኡሪዱ ሚንኩም ጀዛአን ወላ ሽኩር፣ ከእናንተ ምስጋናም አልፈልግም፣ ምንዳ ክፍያም አልፈልግም፣ ምንም ከእናንተ አልፈልግም፣ ደሞዝ ከእናንተ አልፈልግም። የተጣለባቸውን ግዴታ ነው የሚወጡት። አይመጻደቁም። ስለማይመጻደቁ ነው እናንተን መጥቀምም አልችልም የሚሉት እንጂ ማስተማር ትልቅ ጥቅም ነው። ማስተማር፣ ተውሂድን ማስተማር፣ የአላህንም መንገድ ማስተማር ለኔም ለተማሪው ትልቅ ጥቅም ነው። ግን እሳቸውን እኔ ጠቀምኩ ብሎ አይሉ፣ ግዴታዬን እየተወጣው ነው፣ ግዴታዬን እየተወጣው ነው ብሎ ስለሚያስቡ ነው የተናገሩት። እና ይህ ዱንያዊ ጉዳይ በተመለከተ ደግሞ ጠይቁ እያሉ ለአጎታቸው ለልጃቸው ዓለማዊ ዱንያን በተመለከተ ጠይቁኝ፣ አኼራ ግን የለውበትም። እያንዳንዳቸው ራሳችሁን ከጀሃነም ነፃ ልታወጡ ይገባል ያሉት አባባል በደንብ አድርገን እናስተንትነው። ያ ጀማዓተል ኸይር፣ አላህ በቁርአን ተናግሮታል። ቁል ላ አምሊኩ ሊነፍሲ ضرا ወላ ነፍዓ፣ ብዙ ቦታ ነፍዐን ወላ ضራ፣ ضرا ወላ ነፍዓ ብሎ በብዙ ቦታ ጠቅሶታል። አሁን አንዳንድ ሰዎች አሉ ነብዩ ሰለም ኹዝ ቢየዲ የሚሉ፣ ነብዩ ሰለም አግስና የሚሉ፣ ነብዩ እንዲህ ከሆኑ እኔ እናንተን መጥቀም ሆነ መጉዳት አልችልም ብለው ካሉ ከሳቸው በታች የሆኑት ወልዮች፣ ከረሱል በታች የሆኑ ዓሊሞች፣ ሳሊሖች እንዴት አድርጎ ይችላሉ? በፍጹም አይችሉም። በፍጹም አይችሉም። ነብዩ እንኳን አልችልም ብለዋል። ፈከይፈ ቢገይሪሂ፣ እንዴት ሌላው ይችላል ተብሎ ይታሰባል? ጠንቋይም አይችልም፣ ጅንም አይችልም፣ መላኢካም አይችልም። እኛን መጥቀምና መጉዳት የሚችለው ማን ብቻ ነው? አላህ Subhanahu Wa Ta'ala ብቻ ነው። ይህ የአላህ መብት ነው። ይህ የአላህ መብት ነው። ከአላህ ውጭ የማንም መብት አይደለምና እባካችሁ ሰው ዝም ብሎ ሲያወራ መስማት የለብንም። የአላህ መብት ከአላህ ተገፎ ለፍጡር ሲሰጥ መቀበል የለብንም። ይሄው የአላህ መልእክተኛ የተናገሩት ማንም አይክደውም። ሁሉም የሚቀበለው ሁሉም ያውቀው ነገር ነው። ቁርአን ውስጥም በግልጽ የተቀመጠ ነው። ቁል ላ አምልኩ ሊነፍሲ ነፍዐን ወላ ضራ ብለው በግልጽ የተናገሩት ነው። ግን ያ ወደ ጎን ተደርጎ አይደለም የአላህ መልእክተኛ ብቻ መላኢካዎች ይጠቅማሉ ብሎ የሚያስቡ አሉ፣ ወይም ይጎዳሉ ብሎ፣ ጅን ይጠቅማል ይጎዳል ብሎ የሚያምኑ አሉ። ጠንቋይ ይጠቅማል ይጎዳል ብሎ የሚያምኑ አሉ። ወልዮች ይጠቅማል ይጎዳሉ ብሎ የሚያምኑ አሉ። ይሄ አግባብ አይደለም። የላ ኢላሃ ኢለላህን አስተምሮ አፈርደች የሚያበላ የሆነ አስተሳሰብ ነው። ነብዩ አሁን ክታቡ ላይ እንዳየነው ካስተማሩን አስተምሮ ጋር በቀጥታ የሚጋጭ የሚቃረን የሆነ አባባል አስተሳሰብ ስለሆነ እኛም ከጭንቅላታችን ጠራርገን እናውጣው። ከሰውም ሲናገር ስንሰማ እንከላከል። ነብዩን ሰለላሁ ዐለይሂ ወሰለም መውደድ ማለት እሳቸው ያስተምሩት የነበረውን ነገር ማስተማር፣ የዚያ ተቃራኒ ነገር ስንሰማ መከላከል ማለት ነው። ይህ ነው የእሳቸው ውዴታ የምንገልጽበት። ስለዚህ አደራችሁን ደጋግሞ ለሁሉ እኮ ልብ በሉ። አንዴ ብቻ እኮ አይደለም የተናገሩት፣ ጎሳውን እየጠሩ ለእያንዳንድ ጎሳ እየጠሩ ፈኢኒ ላ አምሊኩ ለኩም ضرا ወላ ነፍዓ ፈኢኒ ላ አምሊኩ ለኩም ضرا፣ ስንት የደጋገሙት ያ ጀማዓተል ኸይር፣ ብዙ ጊዜ እኮ ነው የደጋገሙት። ይህን ሁሉ ደጋግሞ ሲያበቁ እንደገና እሳቸው ይጠቅማል ብሎ ማሰብ ወይም ይጎዳል ብሎ ማሰብ ወይም ከእሳቸው በታች የሆነ ወልይ የሚባሉት ይጠቅማሉ ይጎዳሉ ብሎ ማሰብ በጣም እጅግ የሚገርም ነው። ከየት የመጣ አስተሳሰብ ነው? ከየት የተወሰደ ነው? የማን አባባል ነው? በጣም ይገርማል። ከእስላም በጣም የራቀ የሆነ ነገር ነውና ጥንቃቄ እናድርግ እላለሁኝ። ጠበቅ አድርጌ እዚህ ቦታ ላይ የተናገርኩት ለምንድን ነው? ይኸው ምዕራባውያን አላህን ማምለክ ትተን ቀብር እንድናመልክ፣ ወልይ ተብሎ እንዲመለክ፣ ሼኽ ተብሎ እንዲመለክ፣ ቀናቶች እንድናመልክ ነው አህባሽን ገፍቶ ያመጡብን። አሁንም ድረስ ይኸው መጅልስን አንለቅም ብለው ታግለው ይዘውታል። ወደፊት ይብሉናል አናቅም። ምንድነው ዓላማው? የኢትዮጵያን ሙስሊም ቀብር አምላኪ ማድረግ አለብን። በቃ ቀብር አምላኪ ይሁን፣ አላህን ማምለክ ትተን ቀብር እንድናመልክ ነው። ነብዩ ነብዩ ሙሐመድን አምልኩ ነው። ወልዮችን አምልኩ ነው። ሳሊሖችን አምልኩ ነው። አላህን ተው ልቀቁ ነው። ይሄ ደግሞ ሊሆን አይችልም፣ ሊሆን አይችልም፣ ሊሆን አይችልም የምንለው እኛ ብቻ አይደለም። አላህም ሊሆን አይችልም ይላል። አላህም አይፈቅድም፣ አላህም አይፈቅድም፣ አይሆንም። እነሱ ያፍራሉ እንጂ አላህ ምን አለ? ወለዚነ ከፈሩ ዩንፊቁነ አምዋለሁም፣ እነዚያ ከሃዲዎች ሐቅን ለማጥፋት እውነትን በር ለመዝጋት ገንዘባቸውን ወጪ ያደርጋሉ፣ ይቀልባሉ፣ በጣም ገንዘባቸውን ያወጣሉ አሉ። ፈሰዩንፊቁነሃ ثم تكون عليهم حسرة ثم يغلبون والذين كفروا إلى جهنم يحشروا። ሱብሓነላህ፣ አላህ በጣም ነው የተናገረው። አላህ ምን አለ? እነዚህ ከሃዲዎች አለ ሐቅ እንዳይሰራጭ ገንዘባቸውን ወጪ ያደርጋሉ፣ ያባክናሉ አለ። ያወጣሉ እንጂ ይከስራሉ ይላል። ይሸነፋሉ፣ ይሸነፋሉ፣ ይከስራሉ። ይህም ብቻም አይደለም፣ የቅያማ ዕለት ደግሞ ወደ ጀሃነም ይቀሰቀሳሉ ይላል አላህ። ዱንያም ትከስራላችሁ፣ አኼራም ጀሃነም ትገባላችሁ ይላል አላህ። አይሳካላቸው። አላህ የገባው ቃል አይሳካላቸው። እንደ ጠቅላላ እስላም አይሳካላቸውም። ግን እኔን ወይም አንተን ወይም እሷን አታለው ከሐቅ መንገድ ሊያወጡ ይችላሉና ጥንቃቄ እናድርግ ባካችሁ። ማስረጃ እንያዝ፣ የሰው ወሬ አንስማ፣ በምርቃና አንሂድ፣ በመሰለን አንሂድ፣ በደሊል በማስረጃ ቁል ሃቱ ቡርሃነኩም በሚለው መጓዝ አለብን እላለሁኝ። እና ይሄው ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ደጋግመው ያስተማሩት ሐታ ፋጢማ ረዲየላሁ ዐንሃ ልጃቸውን ፋጢማን ዱንያን በተመለከተ የፈለግሽውን ጠይቅኝ፣ አኺራ ላይ ግን ላ ኡግኒ ዐንኪ ሚነላሂ ሸይአ፣ ከአላህ ዘንድ ግን ምንም ነገር ላደርግልሽ አልችልም። ምንም ነገር ባጠፋሽው ጥፋት ወደ ጀሃነም ውረጂ ብትባይ ምንም የምናገረው ንግግር የለኝም ነው። ምንም ምለው ነገር የለም። በሰራሽው ኸይር ስራ ጀነት ብትገቢ ለምን ምለው ነገር ሚንከል ጀድ አላህ ዘንድ የዘር ቆጠራ አይጠቅምም። አላህ ዘንድ የዘር የጎሳ ቆጠራ ምንም ቦታ የለውም። ቦታ ያለው ምን ብቻ ነው? ከአላህ የመጣውን መመሪያ በመቀበልና በመተግበር ብቻ። እነ አክረመኩም ዐንደላሂ አትቃኩም፣ አላህ ዘንድ ከእናንተ ውስጥ ትልቅ ሰው ብሎ ማለት አላህ ያዘዘውን የታዘዘና የከለከለውን የተከለከለ እንጂ የወልይ ዘር፣ የሼኽ ዘር፣ የዓሊም ልጅ ቤተሰብ፣ የቁረይሽ መሆን፣ አረብ ምናምን፣ አህለል በይት ምንም ፋይዳ የለው። ፋይዳ ያለው መች ነው? ኢማን ሲኖር ነው። ይኸው ከአቡ ለሀብ በላይ አህለል በይት አለ እንዴ? አቡ ለሀብ እኮ የረሱል ሰለላሁ ዐለይሂ ወሰለም አጎታቸው ዘመዳቸው እኮ ነው፣ ስጋቸው ነው፣ ደማቸው ስጋቸው እኮ ነው አቡ ለሀብ። ተበት የዳ አቢ ለሀብ ወተብ፣ እምቢ አለ አመፀ፣ የዘላለም በህይወት ያለ የጀሃነም መሆኑ ተነገረው። ስለዚህ እባካችሁ ራሳችንም ሰብሰብ እናድርግ። ዘመድ አዝማድም ጓደኛም ወገን በሙሉ ወደ ጀሃነም ሲነዳ አይተን ዝም ማለት የለብንም፣ መከላከል መቻል አለብን ነው። ሌላው የአላህ መልእክተኛን ሁሉም ሰው ተቀብሎ በሉ ህዝብ ፊት የሆነ መልእክት ስታስተላልፍ ዳዕዋ ስታደርግ ሸረኛ መሃል ላይ ሊኖር ይችላል። ሸረኛ መሃል ላይ ሊኖር ይችላል። ያስተማርከውን ትምህርት በሙሉ አፈር ደች የሚያበላ ንግግር የሚናገር፣ ቅድም እኮ ሰው ጸጥ ረጭ ብሎ ምንም የተናገረ የለም። ልክ ሰው ለመቀበል የተዘጋጀ ነበር ይመስል የነበረው ግልጽ አላደረገም እንጂ አቢ ለሀብ የተነሳና ተበለክ አሊሃዛ ጀማዕተና፣ ተዋረድ፣ ክሰር፣ ለዚህ ነው የሰበሰብከን ብሎ ሲል ሰው ሁሉ ጠፋበት። በቃ ተመስጦ የነበረው ነገር ብትን ቀለበሰ፣ በአንድ አበላሸው። እንዲህ አይነት ሰዎች ይኖራሉ ብዙ ቦታ ላይ ጥንቃቄ መደረግ አለበት። እንዴት አድርገህ መምታት እንደምትችል እንደዚህ አይነት ሰዎችን እንዴት አድርገህ ማምለጥ እንደምትችል ጭምር ማሰብ አለብህ። ስታስተምር ዳዕዋ ስታረግ መሀል ላይ ተንኮስ ሲያደርጉ እንዴት ነው ማልፈው? በምን ዘዴ ልለፈው? በምን ላምለጥ? አላህ ጠበን ለረሱል ምን ብሏቸዋል? ፈአዕሪድ ዐኒል ጃሂሊን፣ ለጃሂሎች እንካ ሰላምታ አትበል። ጃሂሎች ወንጀልን ሙሽሪኮቹ አንተን እልህ ውስጥ ከተው መጥፎ ቃል እንድትናገር ወይም እንድትማታ ቢያነሳሱ አትከተላቸው፣ ተዋቸው። አንተ ቀጥታ መስመርን ያዝ። ደዕ ልቃፊለተ ተሲር ወልኪላቡ ተንባሕ፣ ቅፍለቱ ጉዞን ይቀጥል፣ ውሻዎቹም ይጮሁ፣ ቅፍለቱም ጉዞን ይቀጥላል ነው። መኪና ስኬድ ውሻ ይጮሃል አይደለም? ማቆም ያለብህ መሄድ ያለብህ ማቆም ያለብህ ውሻ ምን ፈለክ ብትለው ይሆናል እንዴ? አይ አትልም። በቃ ሁሉም በሄድ ቁጥር ይጮህባል፣ መጓዝ አትችልም ማለት ነው። ውሻውም ይጮህ አንተም ጉዞህን ቀጥል ነው የሚሉት። እና ነብዩ ሰለላሁ ዐለይሂ ወሰለም አላህ እንዲህ ነው ያላቸውና ተበት የዳ አቢ ለሀብ ወተብ አለ አላህ። ተበት የዳ እጁ ትዋረድ ትክሰር የአቢ ለሀብ ብሎ እስከ መጨረሻው ድረስ እስከ የውመል ቂያማ እየተረገመ ይኖራል። ይህ እርግማን በአቢ ለሀብ ብቻ አይደለም፣ አቢ ለሀብን መሰል በሆኑ ሁሉ ይመለከታቸዋል። አቢ ለሀብ እንደ ናሙና ተጠቀሰ እንጂ እሱም ብቻ አይደለም። ዑለማዎች ሲያስተምሩ፣ ዱዓቶች ዳዕዋ ሲያርጉ እንቅፋት የሆነና ህዝቡ ወደ ሽርክ ወደ ኩፍር የሚነዳ በሙሉ የተበት የዳ አቢ ለሀብ ወተብ ይመለከተዋል። የፍርዓውንም ይመለከተዋል። ዋናው አላህ አቢ ለሀብን የጠላው በጎሳው አይደለም፣ በዘሩ በከለሩ አይደለም፣ በግል ማንነቱ አይደለም። ሐሳቡ ነው። አላህ አቢ ለሀብ የተረገመው በሐሳቡ ነው። ምን በሚል ሐሳብ ተቃወመ? ረሱልን ተቃወመ፣ ላኢላሃ ኢለላህን ተቃወመ፣ ተውሂድን ተቃወመ፣ ሽርክን ማንገስ ፈለገ። በዚህ የተነሳ ነው የተረገመው። አሁንም ቢሆን እንደዚህ አይነት ስራን የሚሰራ በሙሉ እየተረገመ ነው። እሱም ብቻ አይደለም፣ ምስቱም አገዘችው። ምስት ያገዘች ምስት ካለችም እሷም ትጨመራለች። ስለዚህ ለሐቅ እንቅፋት አንሁን፣ ለሐቅ እንቅፋት አንሁን። መቼም ቢሆን ያ ሐቅ ቢመረንም እኛን በግል የሚሰድብ የሚተች ቢሆንም እኛን በግል አደጋ የሚያደርስብን ቢሆንም ከሐቅ ፊት መቆም የለብን አበደን። ሐቅ ሐቅ ነው፣ መቀበል ነው ያለብን። ከሐቀኞች ጋር መደመር ነው እንጂ ያለብን በግሌ ይጎዳኛል፣ የግሌን ክብር ይነካብኛል በሚል ሰዎች ወደ ሐቅ ሲሄዱ ወደ ኋላ መቀነስ የለብንም ነው። መርሐባ። ሌላ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የደመደሙበት ሐሳብ ነው። እኔና እናንተ የሚያገናኘን ከተቀበላችሁ ሰየው ላኢላሃ ኢለላህ፣ ካልተቀበላችሁ ግን ዝምድና አለች። ትልቅ ቦታ ነው ስለተ ረሒም ዝምድና አለች፣ እንዳትበጠስ እጠብቃታለሁ። ሙሽሪኩ ነው ሰድበዋቸው አንቋሽሸዋቸው እምቢ ብሏቸው ብትሉኝም ዝምድና ግን አትነካም። ትልቅ ቦታ ነው ያለው። አሁን እኛ ሰው አይቀበል በፍጹም በፍጹም። ሊገድሏቸው የመግደል ሙከራ ያደረጉባቸው ዝምድና አለች ይላሉ ኢሳ ሰለም። እነሱ ነብዩን ለመግደል ያሴራሉ፣ ነብዩን ለማጥቃት ያሴራሉ። እሳቸው ደግሞ እነሱን ለማጥቃት አይደለም፣ ዝምድናዋ አለች፣ ዝምድናዋ መጠበቅ አለባት። እናንተ ልትቆርጧት ትፈልጋላችሁ፣ እኔ ግን አረጥባታለሁ፣ አለሰልሳታለሁ፣ እጠብቃታለሁ ይላሉ። እና ዘመድህ ምንም ምንም ቢሆን ይሄ ትዕዛዝ ነው፣ ሸሪዓ ብለህ ውሰደው። እንደ ግል ስሜት ላይቀበል ይችላል። አባቴ እንዲያረገኝ፣ አባቴ እንዲያረገኝ፣ አባት አላቅም ይሁን አባት ነው፣ አባቴን ስንት በድሎኛል፣ አልፈልግም። የምን እናት ነው እንዲያረገች እንዲያረገች፣ ልጄ እንዲያረገኝ፣ ወንድሜ፣ አጎቴ፣ አክስቴ በደላቸውን እያስታወስክ እንድትጠላቸው የሚያደርገ ነገር ሊኖር ይችላል። የሰው ልጅ ናቸው፣ ሊያጠፉ ይችላሉ። ሆኖም ግን ብጥስ ግን አይደረግም፣ ቁርጥ አይደረግም በፍጹም። ስለተ ረሒም አለች፣ መጠበቅ አለባት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። መርሐባ። ወለማ አተመ هذا الانذار جيد ወአማ ዓመቱ ቁረይሽ ጠቅለል ያለው የቁረይሽ ህዝብ ደግሞ ፈከአነሁም ይመስላሉ። አቡ ለሀብ ይሄን ተናገረ። ጠቅላላውን ቁረይሽ ደግሞ ስንመለከት ፈከአነሁም ይመስላሉ ቀድ አሳበትሁም የገጠመቻቸው ይመስላሉ አዳህሸቱ መዋለል ብዥ ያለባቸው ይመስላል ህዝቡ። ወልእስትግራብ ግራ ግብት ብሎ እንግዳ ሆኖበታል። ሒነ ፉጂኡ ቢሃዛ ልኢንዛር ይህን የመሰለ ማስጠንቀቂያ ሲሰሙ ዛቻ ማለት ወይ ተጠንቀቁ የሚል ሲሰሙ ግራ ገባቸው፣ ግራ ገባቸው። ማስጠንቀቅ ጥሩ ነው። ዳዕዋ ሂደት ላይ ማስጠንቀቅ መረሳት የለበትም። አንዳንድ ሰው እስኪ እባክህ ስለ ጀነት ንገረን፣ እስኪ ረሕመት ረሕመቱን ንገሩን ባካችሁ፣ ጀሃነም ጀሃነም እያላችሁ አስጨንቃችሁን፣ እስኪ ረሕመት ረሕመቱን ንገሩን ይላል። ጥሩ ነው፣ ረሕመቱን መናገር ጥሩ ነው። ግን መብዛት ያለበት ኢንዛር ማስጠንቀቅ፣ ያ አዩሀል ሙደሲር ቁም ፈአንዝር፣ ተነስ አስጠንቅቅ ነው። ለምን ጥንቁቅ ሰው ነጃ ይወጣል። አንተ አብሽር አብሽር ተብለህ በኋላ ቅያማ ቀን ወበዳለሁም ሚነላሂ ማ ለም የኩኑ ያሕተሲቡን ያላሰቡት ወንጀል ብቅ ብሎ ይመጣባቸዋል ብሏል አላህ። ቅያማ ተናግሯል አላህ። ያልጠበቀ ወንጀል ይመጣና ፊት ለፊት ላይ ይቆማል። እንደዚህ አደጋ እንዳይገጥመን ጥንቃቄው ይሻላል የምስራቸው። ምናልባት በሞት አፋፍ ላይ ያለ ሰው ከሆነ የምስራች አብዙለት። የአላህ ረሕመት ሰፊ ነው፣ እስትግፋር አድርግ፣ አላህ ይምርሃል፣ አላህ ይተውልሃል፣ ተውበት አብዛ፣ እስትግፋር አብዛ ማለት የአላህ ረሕመት ሰፊ ነው ይባላል። ግን ጤነኛ ለሆነ ሰው normal ለሆነ ሰው ግን ፍርሃትን እንዲያበዛ ነው የሚመከረው። እና ነብዩ ሰለላሁ ዐለይሂ ወሰለም ማስጠንቀቂያ ስለሰጡ ደነገጠ ሰው። ማስጠንቀቂያ ያስደነግጣል። ተጠንቀቅ፣ ጀሃነም ትገባለህ፣ ትቃጠላለህ፣ ትለበለባለህ፣ እንዴት ትሆናለህ፣ አጥንትና ስጋ ይለያያል ሲባል ትፈራለህ፣ ዝም ብለህ ትፈራለህ። እና መፍራት ፍርሃትን ልብ ውስጥ የሚከት አስተምሮ የበለጠ ሊበረታታ የሚገባ መሆኑን ያሳያል። ወለም የስተጢዑ አልቻሉም አን የኽታሩ መምረጥ አየ መውቂፍን ትጃሃ ዛሊክ ይህ በሰሙት ነገር ዙሪያ ምን አቋም መያዝ እንዳለባቸው አልቻሉም። ወላኪንም ነገር ግን እነሱ ለማ ረጀዑ ኢላ ቡዩቲሂም ወደ ቤታቸው ከገቡ በኋላ ወስተቀረት አንፉሱም ቅድም ደንግጣ ፈርታ የነበረችዋ ነፍስያቸው ከተረጋጋች በኋላ ወአፋቁ ሚን ዳህሸቲሂም ከድንጋጤያቸውም ከነቁ ከባነኑ በኋላ ወጥመአኑ ሰከን ረጋ ካሉ በኋላ እስተክበሩ ፊ አንፉሲሂም እንዲህ ደግሞ ያስፈራራናል ማለት ጀመሩ። ወደ ኩራት ሄዱ። እስተክበሩ አላ ፊ አንፉሲሂም በውስጣቸው አረቢያዋክ ማለት ጀመሩ። ቅድም እኮ ደንግጠዋል፣ ፈርተዋል። ውሎ ሲያድር ቀና ማለት ጀመሩ። ኩራት ውስጥ ገቡ። ወተናወሉ ሀዚህ ዳዕዋ ቅድም የተደረገላቸውን ጥሪ ወኢንዛር ማስጠንቀቂያን መተቸት ጀመሩ። ወተናወሉ ማለት መተቸት ጀመሩ። بالاستخفاف በንቀት ማለት ደግሞ ያስፈራራናል፣ አያፍርም፣ ደግሞ እንዲህ ይላል፣ ደግሞ እንዲህ ይናገራል እያሉ በንቀት መመልከት ጀመሩ። ወልእስትህዛይ በማሾፍ። ፈካነ ነቢዩ ሰለላሁ ዐለይሂ ወሰለም ከዚህም በመነሳት የአላህ መልእክተኛ ነበሩ። ኢዛ መረ ዐላ መለኢን ሚንሁም ከነሱ ውስጥ በግሩፕ እያሉ ሶስት አራት ሆነው ባሉበት ካጠገባቸው ነብዩ ሰለላሁ ዐለይሂ ወሰለም ሲያልፉ ሰኺሩ ሚንሁ ያላግጡባቸው ነበር። ወቃሉ ብለው ይሉ ነበር አሃዘ ለዚ በዓሰ ላ ረሱላ ይህ ነው እንዲህ አላህ መልእክተኛ አድርጎ የላከው ይሉ ነበር። ይህ ነው አንተ መልእክተኛው እንደ ማሾፍ ማለት አንዳንድ ሰው የኛ ሼክ የኛ ቃልቻ የኛ እንደዚህ ብሎ የሚያሾፍ ሰው አለ አይደለም? ሐራም ነው። በአጋጣሚ እንዲህ አይነት ቃል መናገር ሐራም ለዓሊም ለዳዒ የኛ እንደዚህ የኛ ይሄ ለቀልድም በመጠቀም ከባድ ወንጀል ነው። ጥንቃቄ ማድረግ አለብን። አሾፉባቸው። هذا الذي بعث الله رسوله ይህን አላህ መልእክተኛ አድርጎ የላከው እያሉ ያሾፋሉ። هذا ابن أبي كبشة ደግሞ ይህ ነው የከበሻ ልጅ ነብይ የሚሆነው يكلم من السماء ከሰማይ የሚያናገሩት ከሰማይ መጥቶልኛል ተብሎ ከሰማይ ተነግሮኛል አናግሮኛል ብሎ የሚለው የከበሻ ልጅ ነው ይላሉ። ወአምሳለ ዛሊከ እንዲህ የመሳሰሉ የሹፈት የንቀት ቃል ይናገራሉ። ወአቡ ከበሸተ ልበሉ አቡ ከበሻ የምትለው ነገር እንዳትረሱ። የከበሻ ልጅ አሏቸው። ማን ነው ከበሻ? ወአቡ ከበሸተ አቡ ከበሻ የሚባለው አሉ እስሙን ስም ነው ለአሐድ አጅዳዲህ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም ቅድመ የሩቅ አያታቸው ነው። ሚን ጂሃቲ ኡሚ በእናታቸው በኩል የሩቅ አያታቸው ነው። ካነ ነበረ ቀድ ኻለፈ ዲነ ቁረይሽ በወቅቱ የቁረይሾችን አምልኮ ይቃወም ነበር። ወኽታረ አነስራንየ ተቃውሞ ክርስቲያን ነበር፣ ነሳራ ሆኖ ነበረ። ፈለማ ኻለፈሁም እና የዛን ሰው ተቃውሞታል። አሁን ነብዩ ፈለማ ኻለፈሁም ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እነሱ ያሉበትን ሽርክ አሁን ሲቃወሟቸው ፊ ዲኒ አሁን ያሉበትን የነሱ እምነት ሲቃረኑ ነሰቡሁ ኢለይሂ ወደ እብኑ ከበሻ ድሮ እዛ እሱም ተቃውሟል የእሱ ልጅ አሉ የዛ የከበሻ ልጅ ብለው አሉ። የአቢ ከበሻ ልጅ ብለው በዛ ጠሯቸው። ነሰቡሁ ኢለይሂ ወሸበሁ ቢሂ በከሱ ጋር አመሳሰሏቸው። ለምን ተዕይረን ሰው ሊጠላቸው ለማለት የአቢ ከበሻ ሰው ሁሉ ይጠላዋል። እምነቱን የቀየረ እንዲህ አደረገ በመጥፎ ነው የሚነሳው። አሁንም እሳቸውን በዛው ጥላሸት ስያሜ እሳቸውን ሰየሙ። ወእሕትቃረ ለእሳቸው ለመናቅ ወጣዕነ ፊ እሳቸው ለመተቸት። ትናንትና ምን ሲሏቸው ነበር? አንተ በኋላም ይሏቸዋል ፈትሁ መካ ላይ አንተ ሰይዱና ወብኑ ሰይድና፣ አንተ ምርጣችን ነህ፣ የምርጣችን ልጅ ነህ፣ ሙሐመዱል አሚን ነህ። እንዲህ በጣም ከፍ ሲያርጓቸው ነበረው። አሁን ደግሞ ምን ሆነ? የሩቅ ከጎሳቸው የሚጠላን መርጠው በዛ ስም ይጠራሉ። እቺ መጥፎ አስተሳሰብ ነች። መጥፎ አስተሳሰብ። አሁንም ሆነ አንተም ሊተች ሲፈልግ ከጎሳ መጥፎ ይፈልጋል። ናም ወስተመረ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቀጠሉ። ፊ ዳዕወቲ ጥሪያቸው ላይ ቀጠሉ። ወበቀጥ አላቆም። እንግዲህ አቢ ለሀብ ሰደበኝ፣ ተቸኝ፣ ህዝቡን በተነብኝ ብለው ሞራላቸው አልተነካም፣ ቅስማቸው አልተሰበረም። ዳዕዋቸውን ቀጠሉ። ወበደአ የጅሀሩ ቢሃ ዳዕዋቸውን ይፋ ማድረግ፣ ፈስዳዕ እንደተባሉት ግልጽ አድርግ እንደተባሉት ግልጽ ማድረግ ጀመሩ። ፊ ነዋዲህም በየሸለቆው በየሜዳው፣ ወመጃሚዕህም በየመሰብሰቢያ ቦታቸው፣ የትሉ ዐለይህም እነሱ ላይ ያነቡላቸው ነበር። ኪታብ አላህ የአላህን ቁርአን ይቀሩላቸው ነበር። ወየድዑሁም ይጠሯቸውም ነበር። ኢላ ማ ዳዓት ኢለይሂ ሩሱል ከዚህ ቀደም የተላኩ መልእክተኞች ይጣሩት ወደ ነበረው ነገር ይጠሯቸው ጀመር። ያ ቀውም ዕቡዱላህ ማ ለኩም ምን ኢላሂን ገይሩህ፣ ህዝቦቼ ሆይ አላህን አምልኩ፣ ከአላህ ውጭ የሚመለክ ማን አለላችሁና ነው ይሉ ነበር። ወበደአ የዕቡዱላህ አላህንም ያመልኩ ነበር። አማም አዕዩንህም ፊት ለፊታቸው ካዕባ አጠገብ እያዩአቸው ዒባዳ ማድረግ ጀመሩ። ፈካኑ ዩሰሊ ይሰግዱ ነበር የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቢፊናኢል ካዕበቲ በካዕባ በረንዳ ደጃፍ ላይ፣ ነሃርን በቀን፣ ጀሃርን በግልጽ፣ ወዓላ ርኡስ ለሽሃድ ህዝብ ሁሉ እያያቸው ዒባዳ ማድረግ ጀመሩ። ወቀድ ናለት ዳዕወቱሁ የረሱል ሰለላሁ ዐለይሂ ወሰለም ይህ የዳዕዋ ጥሪያቸው አግኝቷል። ባዕድ አልቀቡል የተወሰነ ከፊል ተቀባይነትን አግኝተዋል። ወደኸለ ዐደዱ ሚን ናስ ከሰዎች ብዙ ሰዎች ገቡ። ፊ ዲንላህ በአላህ ዲን ገቡ። ዋሒደን ባዕደ ዋሒድን አንድ በአንድ አንድ በአንድ ገቡ። ወሐሰለ በይነ ሃኡላኢ ሙስሊሚን በሙስሊሞች መሃል ተከሰተ። ወበይነ መን ለም ዩስሊም ባልሰለሙትና በሰለሙት መሃል ሚን አህሊ በይቲን ከአንድ ቤተሰብ ውስጥ አተባጉዱ ወተባዑድ መጣላትና መራራቅ ተከሰተ። ከአንድ ቤተሰብ ውስጥ ወይ አባት ይሰልማል፣ ሌላ አይሰልም፣ ወይ ልጅ ይሰልማል፣ ወይ አባት አይሰልም፣ እናት ትሰልማለች፣ ወይ ሚስት ሰልማ ባል አይሰልም። በዚህ የተነሳ እርስ በርስ የመቃቃር ነገርም ተከስቷል ይለናል። ለዛሬው በዚህ ቃል ቀጣዩ በቀጣይ እንደና ኢንሻአላህ። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።